የዱቤ ሽምብራ ወጥ አሰራር ረጋ ባለ ቪዲዮ የምናሳያችሁ ይሆናል። እስከ መጨረሻው ተከታተሉ። ቪዲዮውን like በማድረግ ጀምሩት። በመጀመሪያ ሽምብራውን በደንብ እናጥብና ለ12 ሰዓት ዘፍዝፈን እናሳድረዋለን። ዘፍዝፈን ያሳደርነውን ሽምብራ በደንብ እስኪበስል እንቀቅለዋለን። እኛ ግማሽ ኪሎ ሽምብራ ተጠቅመናል። በአንድ ጊዜ ለ10 ሰው የሚበቃ ወጥ ነው መስራት የፈለግነው። እናንተ መጠኑን እንደምትፈልጉት ማድረግ ትችላላችሁ። ሽምብራውን ከቀቀልነው በኋላ እናጠነፍፈዋለን። ጥንፋፊውን ውሃ ስለምንጠቀምበት በንጹህ ዕቃ ላይ ማስቀመጥ ይጠበቅብናል። ስለ ዱቤ ሽምብራ ጥቅም በዚህኛው ቪዲዮ ሰርተንላችኋል። ቪዲዮውን ገብታችሁ ተመልከቱት። በመቀጠል ግማሽ ኪሎ ቲማቲም እንቀቅልና ቆዳውን ልጠን እንፈጨዋለን። 6 ራስ ቀይ ሽንኩርት ከትፈን ወይም ፈጭተን እናዘጋጃለን። ከዚህ ተጨማሪ ያሉትን እየሰራን የምናይ ይሆናል። ኩሽናችንን ካልተቀላቀሉ subscribe በማድረግ ተቀላቀሉ። በዚህ ቪዲዮ መማር ለሚፈልጉ share በማድረግ አድርሷቸው። ከወደዳችሁት like በማድረግ ድጋፋችሁን አሳዩን። አሁን ከፍ ያለ ድስት እናዘጋጃለን። ድስቱን እንጥደውና 7 የሾርባ ማንኪያ ዘይት ለክተን እናደርጋለን። እናንተ እንደምትሰሩት መጠን መጠቀም መቀነስም መጨመርም ትችላላችሁ። ሽንኩርቱን እንጨምርና በደንብ እናበስለዋለን። አንድ የሾርባ ማንኪያ የተፈጨ ነጭ ሽንኩርት እንጨምራለን። ሽንኩርቱ በደንብ መብሰሉን ካረጋገጥን ፈጭተን ያዘጋጀነውን ቲማቲም እንጨምራለን። ሽንኩርቱን ከቲማቲሙ ጋር በደንብ እናቁላለዋለን። በርበሬ ጨምረን በደንብ እናሸዋለን። እኛ ለምንሰራው 5 የሾርባ ማንኪያ በርበሬ ተጠቅመናል።
አንድ የሻይ ማንኪያ እርድ እንጨምራለን። እርድ መጠቀምም አለመጠቀምም ትችላላችሁ። ብትጠቀሙ ግን ጥሩ color ይሰጣችኋል። ቀቅለን ያዘጋጀነውን ሽምብራ ትንሽ ብቻ በማስቀረት እንፈጨዋለን። በምንፈጭበት ጊዜ በጣም እንዳይቀጥን ትንሽ ውሃ እንጠቀማለን። ቅድም ያስቀመጥነው ጥንፋፊ ሽምብራውን ለመፍጨት እንጠቀምበታለን። እኛ ጥንፋፊውን ስላላስቀመጥነው ንጹህ ውሃ ነው የተጠቀምነው። የምንሰራው ወጥ ጥሩ texture እንዲሰጠን ሽምብራው በደንብ መላም አለበት። ፈጭተን ከጨረስን በኋላ በምታዩት መልኩ እንጨምረዋለን። እንደምታዩት በጣም መቅጠን የለበትም። ቪዲዮን like ያላደረጋችሁ like አድርጉት። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Share በማድረግ ለሌሎች እንዲደርስ አድርጉልን። በደንብ ካዋሃድን በኋላ እንከድነውና ችክችክ እስከሚል እንጠብቀዋለን። በደንብ ችክችክ ካለ በኋላ በሻይ ማንኪያ አንድ ቁንዶ በርበሬ እንጨምራለን። ጨው እንጨምራለን። እኛ ጨው ብዙ አንጠቀምም። በሻይ ማንኪያ አንድ ተጠቅመናል። እናንተ እንደ ፍላጎታችሁ ተጠቀሙ። እየተፈናጠረ እንዳያስቸግራችሁ ሙቀቱን መካከለኛ በማድረግ አብስሉ። አሁን ምግባችን ስለደረሰ ቅድም ቀንሰን ያስቀመጥነውን ያልተፈጨ ሽምብራ እንጨምራለን። በመጨረሻም ይህንን ምግብ ማዘጋጀት ችለናል። በእርግጠኝነት የምነግራችሁ ነገር ቢኖር ይህንን ምግብ አንዴ ሰርታችሁ ከቀመሳችሁት ድጋሚ ከገበታችሁ እንዲጠፋ አትፈልጉ። ስለተከታተላችሁን እናመሰግናለን። መልካም ማዕድ። በሰላም ቆዩን።